እንዴት ነው አንተ ትቀናለች፣ በእኔ ቀንታ ነው የመጣችሁ ትላለህ። ብትቀናም እኮ ሚስት ናት። እንደውም አንዳንድ ሴት ብትሆን የሩታ ትዕግስት በጣም የሚገርም ነው። አናቷን ትላት ነበር ማለት ነው። ለሚስት respect የሌላት ሴትን አንተ እንደውም ከሷ ጋራ ምንም የሚያገናኝ ነገር የለም ብለክ ሳይሆን እሷን ማባረር ነበረብህ፣ ሚስትን መምረጥ ነበረብህ። እንደዚህ እየተሻሸች ሩታን ራሱ አላከበረቻትም እኮ፣ ሚስት ካለች አላለችም። እዚህ ጋር ለምን? የልብ ልብ ስለሰጠሃት አንተ ማለት ነው። ሲጀመር አንተ ሩታን ማስረገጥ ማሰደብና እንድትጠላ ነው የምትፈልገው ማለት ነው። ዛሬ ደግሞ ምን እንደምትለቅብን አናቅም። ግን አንተ ሚስትን መምረጥ ነበረብህ። ሚስትን መምረጥ ያቃተክ ደደብ ሰው አንተ ነክ፣ አብርሃም ታደሰ ማለት ነው። ክብር የሌለክ ለሚስትክ፣ ለትዳር ክብር የሌለክ፣ ለሰው ክብር የሌለክ ሰው። እኔ በፊት ክብር ያለክ ሰው አድርጌ ነበር ማይክ ማለት ነው። በጣም ነው የወረድክብን። በጣም ማለት ነው። በጣም ነው የወረድክብን። እና እንዴት ነው ሚስት በቅናት መንፈስ ነው እኔ ቤት ልትገባ እንዲፈልጋ የምትመጣው ምናምን የምትለው? እንደውም እሺ ብልሃት እሷን መርጠክ ገባክ። ለሰው ልጅ ሞራል የሚባል ነገር አለ። እሷን መርጠክ ገብተክ ቤት ውስጥ ተነጋግራችሁ ችግራችሁ መፍታት ሲገባ ከአንተ ለኤርሜላ የልብ ልብ ሰጥተሃት ቃል ጭራሽ ቃል ገብተህላት ምን አገባሻለሁ ነው ያልካት፣ አፈቅርሻለሁ ነው ያልካት። ቃሉ ምንድን ነው እስኪ ንገረን። ያንተ ቃል እኮ አያልቅም። ነገ ደግሞ አልጋ ላይ ቪዲዮ አለ ብላ ይዛ ትመጣላለች። አይታወቅም አይታወቅም የእናንተ ስራ ማለት ነው። እና ለሚስት ከአንተ ክብር የሌለክ ሰውዬ ሚስትን ለማሰደብ ሚስትን ለማስረገጥ በዚህ መንገድ መሄድክ በጣም ያስጠላል ማለት ነው። ማርክ ግን ጀግና ነክ፣ የምሬን ነው የምለው፣ ጀግና የሩታዬ ወንድም ማለት ነው። መቼም የማትቀየር አንተን አየውኝ ማለት ነው። እና በዚህ ልክ አንተ ሩታዬን ለማስጠላት፣ ለማሰደብ፣ ለማስረገጥ በዚህ ልክ መሄድ ጥሩ አይደለም አብርሃም ማለት ነው። ለሚስት ክብር ይኑርክ፣ ለሚስት ክብር ይኑርክ። ለሄርሜላ የልብ ልብ ሰጣት እሷን ማስረገጥ እሷን ቀና ብላ ማየት የለባትም አንተ እያለክ ማለት ነው። አንተን እየተሻሸች አለመቅለጥ ካለመውደቅክ ራሱ እዛች ጋር በጣም ነው የሚገርመው። እድለኛ ነክ። እና እንደዚህ አንድ ሴት ከባለትዳር ወንድ ጋር እየተለጠ ይሄ ሁሉ ነገር እኮ የሚመጡት በአንተ ነው እንጂ በሩታዬ አይደለም። ይሄ ሁሉ ከመጀመሪያም ጀምሮ መንስኤው ጸባችሁ በአንተ በኩል በሚመጡ ሴቶች እንጂ በሩታ በኩል አይደለም። አንድ ሰው ባለትዳር ከሆነ ከሴት ጋር መተሻሸት የለበትም። Okay ጓደኛ ሊሆን ይችላል፣ ርቀቱን ጠብቆ ነው። የሄርሜላ ግን ጭራሽ ከሌሎቹም የባሰ ወጥ ረገጠች። እሷ ደግሞ ጭራሽ እየተሻሸች በሚስቱ አጠገብ።